ጉድ እኮ ነው። ቪዲዮ ላይ ገብቼበታለሁ። በነገራችን ላይ ድምፄ ስለማይሰማ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የኡሙማስ ቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖቼን ሰላም ብያለሁ። ሰላማችሁ ብዝት ትበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። እንግዲህ ዛሬ በቪዲዮ ከች ብያለሁ ማለት ነው። የተመቻችሁ like፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሆናችሁ ተቀላቀሉኝ ማለት ነው። እንሻላህ አላበዛባችሁም። ትንሽ መልእክት ስላለችኝ ነው። ያው በዚህ ሰሞን ደግሞ ለእኛ ብዙ idea አለ ማለት ነው። እያጨበጨብን ነው። እኛ የሆነ ነገር ሲከሰት በጣም ደስ ይለናል። በተለይ ዩቲዩበሮች በጣም ነው ደስ የሚለን። ምክንያቱም ያው idea የለንማ። Idea ሲገኝ በጣም ደስ ይለናል። ይሄ እምነቴ ይፈቅደዋል ወይ፣ ይሄ የማደርገው የምፖስተው ነገር ለእኔ ለራሴ ጥሩ ነው ወይ ብለን ሳይሆን ብቻ ይሄ በቃ ዶላር ያስገኝልኛል ወይ ብለን ነው። ማን ፖሰተ ማን ቀደመኝ ብለን የምንሽቀዳደመው ሁላችንም እንተዋወቃለን። ያው ነጭ ነጯን ማውራት ደግሞ ግድ ይለናል ማለት ነው። እና ወደ የመጣሁበት አጀንዳዬ ስመለስ ኩሩ ሀበሻ ሁላችሁም ታውቃታላችሁ ማለት ነው። በነገራችን ላይ ቤተሰቤ አይደለችም፣ subscribe አላደረኳትም እና አጫጭር ቪዲዮ ስለሆነ ቲክቶክ ላይ አንዳንዴ አያታለሁ ማለት ነው። የምትሰራው ስራዋ፣ ተግባሯ። ሌላ ደግሞ ሰዎች ያው አጫጭር ቪዲዮ ሲለቁ የእሷን ቆራርጠው ምናምን ሲያመጡ አየዋለሁና በጣም እገረማለሁ አንዳንዴ ማለት ነው። እና ኩሩ ሀበሻ ብዙ ጊዜ የሌላ እምነት ተከታዮች ሲያደንቋትና ሲያጨበጭቡላት አያለውኝ። በቅርብ ጊዜ ደግሞ ከእስልምና ወጥቼ ወደ ኦርቶዶክስ ገብቻለሁ፣ እምነቴን ቀይሬያለሁ ብላለች። እና ብዙ ጊዜ ያኔ ኩሩ ወላሂ ልብ ብላችሁ ካያችሁ፣ ካዳመጣችሁ፣ የምትሰራቸው ቪዲዮዎች ምናምን ስታዩ ሁሌም እምነትን ለማጋጨት ትነሳለች። ኦርቶዶክስ እምነትን ከሙስሊሙ ህብረተሰብ በቃ ያኔ ለማጋጨት ትነሳለች። ግን ማንም አላወቀባትም። ያኔ እኛ ሙስሊሞች የሌላ እምነት ጥላቻ እንዳለብን እሷ እስካሁን ኖረችበት እንጂ አልተናኖረችም። ሰዎች ብዙ ጊዜ እምነታቸውን እምነቴ ለእምነቴ ምናምን ይላሉ፣ ኖሩበት እንጂ። አሁን ለምሳሌ እኔ ሙስሊም ነኝ ብዬ እስልምና በቂ ነው ብዬ ቁጭ አልልም። ግዴታ አምስት ወቅት ሰላት መስገድ አለብኝ። አላህ ያዘዘኝ ነገር ማድረግ አለብኝ። ዱንያ ካለኝ በዱንያ ሰደቃ መስጠት አለብኝ። ልጅ ካለኝ ልጄን ደግሞ በእምነቴ እንዲጸና ማስተማር አለብኝ። ብዙ ነገሮች አሉብኝ። በአይኔ ባየሁት እጠየቃለሁ። በእግሬ በሄድኩበት እጠየቃለሁ። በእጄ በሰራሁበት እጠየቃለሁ። ብዙ ፈተናዎች አሉ። ሙስሊም ብቻ ስለሆንኩኝ ጀነት አልገባም። ኦርቶዶክስ እምነት ኦርቶዶክስ ሰላም ናት፣ ፍቅር ናት ትላላችሁ ብዙዎቻችሁ ማለት ነው። እኔ መጽሐፍ አነባለሁ። ምክንያቱም የሚጠቅመኝን እረዳለሁ፣ የማይጠቅመኝን እተዋለሁ ማለት ነው። ብዙዎቻችን dictionary ራሱ እናጠና የለ፣ የእምነት ነገር ከሆነ ደግሞ ምንም ችግር የለውም። አሁን ምን ለማለት ፈልጌ ይመስላችኋል? የእናንተ ጥላቻ እንዳለብን ሙስሊሞች አትስደቧት፣ ብዙ ቤት ያኔ በ comment ም በምንም ማለት ነው። ሙስሊሞች አትስደቧት፣ እንደዚህ አትበሏት ትላላችሁ ማለት ነው። እሺ ጥያቄ ልጠይቃችሁ። ኩሩ ያለችበትን ነገር የምታደርጋቸውን ነገሮች እያያችሁ ነው። እሺ ወደ ኦርቶዶክስ ስትመጣ ማሊያ ገዝታችሁ ነው የምትሰጧት ወይስ መጽሐፍ ቅዱስ ነው ገዝታችሁ ሰጥታችሁ ይሄ ይሄ ነገር እናደርገዋለን፣ ይሄን ይሄን ነገር አናደርገውም ብላችሁ የምትመክሯት ወይስ እልል ብላችሁ አጨብጭባችሁ እንደፈለገሽ ሁኚ በቃ መተሻል እንደፈለገሽ ሁኚ ነው የምትሏት። ለምሳሌ የእኛን እምነት ወደ እስልምና አንድ ሰው ሲገባ ብዙ ነገሮችን እነግረዋለን። ሰላት እንዴት እንደሚሰግድ፣ የአምስት ወቅት ሰላቱን እንዴት እንደሚሰግድ፣ ለምን ከእምነቱ እንደወጣ ገባችሁ? ምኑን አይቶ ምኑን ማርኮት እንደመጣ፣ ሻህዳ ሳይዝ በፊት ስንት ጊዜ እንዳጠናች፣ ስንት ጊዜ እንዳጠና፣ ምኑ ማርኮት እንደመጣ ሁሉ ነገር ተጠይቆ ነው ወደ እስልምና የሚመጣው። እስልምና ውስጥ ገብቶ ራሱ የተኛው ኡስታዝ እንደሚያስተምረው፣ ለሱ ምን እንደሚጠቅመው፣ ነሺዳ እንደማይጠቅመው፣ ነሺዳ እንደማይከተል፣ በቃ ብዙ ነገሮችን እስልምና ውስጥ የማይሆኑ ነገሮችን አስተምሮ ነው የሚቀበሏቸው ማለት ነው። እና እናንተ ኩሩ አትስደባት፣ በቃ እምነት ቀየረች፣ ወደ ኦርቶዶክስ ስለሄደች ነው። لا والله لا والله፣ ሰውን እንመክራለን። እኛ በእስልምና እንመክረዋለን። አላህ ስብሓነ ወተዓላ ራሱ አዞናል ማለት ነው። አንድ ሰው ከቻልክ በእጅህ፣ ካልቻልክ በመላስህ፣ ካልቻልክ ደግሞ በልብህ ያንን ሰው ጠልተህ ተው፣ ለእኔ ተውልኝ ብሎናል ፈጣሪያችን ማለት ነው። አልሐምዱሊላህ ኩሩ በምታደርገው ተግባሯ ስለሄደች እኔ ምንም አይመስለኝም። እኔ የእህትነት ግዴታዬን ተወጥቻለሁ። ለምን ሄደች ለምን ገባች አይደለም፣ ግን የእናንተ ማሽቃበጥ ምን ይሉታል? እናንተም ጋር ሱሪ እንደማይፈቀድ አውቃለሁ። ፀጉር ለቆ አለመሄድ አውቃለሁ። ተወጣጥሯችሁ ሂዱ አይልም። ምክንያቱም እናንተ ቤተ ክርስቲያን ስትሄዱ እንዴት ሆናችሁ እንደምትሄዱ ራሳችሁ ነው የምታውቁት አይደለም? በአንድ ሀገር ኖረን በአንድ ገበታ በልተን ግማሽ ቤተሰባችን ኦርቶዶክስ ግማሽ ቤተሰባችን ሙስሊም ሆኖ ለምን ሚዲያ ላይ ወጥተን ማጋለጥ መነጋገር ትተን አንዱን ሃይማኖት ከአንዱ ሃይማኖት ለማጋጨት ለምን እንነሳለን? ይሄ እኮ ብሔር አይደለም። ይሄ እኮ የመንደር ወሬ አይደለም፣ እምነት ነው። እምነትሽን ስታስከብሪ ማንም ያከብርሻል። የራስሽን እምነት ካከበርሽ የሰውን እምነት አትነኪም። የራሱን እምነት የሚወድ የሰውን እምነት ይወዳል። ስለዚህ ይሄ ሃይማኖት ነው። ለምን ነገር አታበርዱ? ወላሂ ብዙ ጊዜ በ prank ቦታ በምን በምን ታነሳላችሁ። አንድ ቀን ወጥቼ የተናገርኩት ነገር የለም። ምክንያቱም ይሄ የወሬ የሆነ ነገር ነው። ግን በእምነቴ ሲመጡብኝ አልወድም። ሙስሊሞች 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 አላችሁ ሁሉም ቦታ ማለት ነው። ሮዛ ጸጉር ለቃ ሄዳ ሮዛ ለምን አልተናገራችኋትም? ሮዛ ሀዲስ አሰማ፣ ሮዛ አታዳምጥም፣ ህፃን ናት እየተናገሩ ነው። ሙሽ ላዝም ሁሉንም ነገር ሚዲያ ወተን መናገር የለብንም። ብዙ ጊዜ እኛ የምንመክራቸው በውስጥ ነው። መጥፎ ነገር ሲሰሩ ካየን በውስጥ ነው የምንመክራቸው። ታውቃላችሁ፣ ሁላችንም እምነታችን ላይ በጣም ደኢፍ ነን፣ ሁላችንም ማለት ነው። የትኛውም ሃይማኖት እኔ ጽድቅ ነኝ የሚል የለም። አላችሁ እስቲ ነው። በተለይ ዩቱበሮች ለመሸቀል ብቻ በቃ ለዶላር ሊሆን በሆነ በቃ ታውረናል፣ ሀቂቃ ታውረናል። ክብር ይኑረን ለእምነታችን መጀመሪያ ማለት ነው። አንዲት ኦርቶዶክስ ወደ እስልምና ስትገባ አታጨበጭቢ፣ አንቺ ሙስሊም የሆንሽ እህቴ ማለት ነው። አታጨበጭቢ። ምክንያቱም በመጣችው መንገድ ለምን እንደመጣች ነግረሽ ያችን ልጅ ደግሞ ከራስሽ አስጠግተሽ የሚሆናትን ነገር ማታውቀውን አሳውቂያት። እኛ ምንም የምንሳደብበት ነገር የለም። ኩሩን ምንም የምንላት ነገር የለም። ብዙ ሙስሊሞችም ደግሞ እናንተ አታሽቃብጡ፣ አትስደቡ፣ አትግቡ ቤቷን። Subscribe ካደረጓቸው subscribe ኤን አንስታችሁ ውጡ። የኔን እድገት የማትፈልጉ subscribe ኤን አንስታችሁ ውጡ አለቻችሁ። ምን ትጠብቃላችሁ? እድገት በዩቲዩብ ነው እንዴ? ኧረ ተው። እንደፈለግን የአንዱን ሃይማኖት አጨማልቀን ከአንዱ ሃይማኖት አጨመላልቀን መፈመስ ወይም ደግሞ ማደግ ምን ይሉታል? እኔ አይገባኝም።
ወላሂ ለእምነቴ ክብር ስላለኝ የሰውን ሃይማኖት አልነካም። ስለዚህ እባካችሁ እንደዛ አታድርጉ። አንድ ነገር ስለ እምነት ስታዩ ከፈለጋችሁ ያኔ የምትችሉ ነገር ከሆነ በውስጥ ምከሯቸው። አታሽቃብጡ። ለምንድን ነው የምናሽቃብጠው? ለሆነ ላልሆነ ነገር ቆይ ምንቼ ነው የሚያደርሳችሁ? ሀቂቃ ማለት ነው። እስቲ አይንን ከማጨመላለቃችሁ መጽሐፋችሁን ከፍታችሁ እዩ፣ ቁርአናችሁን ከፍታችሁ እዩ። ጊዜ የለንም ለኛ። ትልልቅ ሰው ነን፣ ከ20 ዓመት በላይ ነን። መቼ እንደምንሞት አናውቅም። ስለዚህ እባካችሁ ክሩ ስለሄደች ወይም ደግሞ እምነቷን ስለቀየረች አይደለም። መጀመሪያም ክሩን እኛ እናወግዛታለን ማለት ነው። በምትሰራው ስራ፣ በምታደርገው ነገር ያኔ ኦርቶዶክስ ነኝ ወይም ክርስትናን ያኔ ተቀብያለሁ ሳትልም በፊት ኩሩ እንደዚህ አታድርጊ እየተባለች ነበር። ብዙ ሙስሊሞች ብዙ እህቶቿ እየተናገሯት ነበር። አገር ገብታ ነው ለባል ብዬ እምነቴን ቀይሬያለሁ አለችው። ይሄም ነገ prank ነው ብላ ስትመጣ ምን ትላላችሁ? ምን ትላላችሁ? እስቲ prank ነው ብላ ስትመጣ ማለት ነው። በሃይማኖታችሁ እንደፈለገች ነግዳ ስታበቃ እኔ አውቄ ነው ካለች ምንድን ነው የምትሉት? ምንድን ነው መልሳችሁ? ዛሬ የሰራችሁትን ቪዲዮ ነገ መልሳችሁ ትሰሩታላችሁ? አትሰሩትም። አንወሻሽ። ሐቁን ለምንድን ነው ትተን ሐቁን ከድነን አስቀምጠን ባጢሉን ያኔ የሰውን አይብ ለማንሳት ምንሯሯጠው? እናንተ ሙስሊሞችስ የት ነው ያላችሁት? እኔ ኦርቶዶክስ ብዙ እምነት ተከታዮች ብዙ አላየውም። በነገራችን ላይ አንዳንድ አንዳንድ ነው በ comment የማያቸው፣ ቪዲዮም የሰሩ ብዙ አይደሉም። ግን እናንተስ ሙስሊሞች ለወንድ ብላ ቀየረች፣ እንደዚህ ብላ ቀየረች። ትላንት ክሩ የት ነበረች? እስቲ ቪዲዮዋን ገብታችሁ እዩ። ቲክቶክ ላይ እንዴት እንደምትሆን እንደነበረ እስቲ እዩ። አንድ የአላህን ቃል ቁርአን ስትቀራ እኮ እንዴት እንደሆነች የዛኔ ገብታችሁ ማየት ትችላላችሁ። ስብሃነላህ። ለምን እኛ እዚህ ዱንያ እያሯሮጥን የአላህን ቃል ምን እንደሆነ ከፍተን አናየውም? ነገ ደግሞ የሚጠብቀን ምንድን ነው? አላህን ልንፈራ ይገባል። ወላሂ ቻናላችሁ ላይ የሆነ ያልሆነ ነገር የተጨመላለቀ ነገር ባትለጥፉ የተሻለ ነው ብዬ አስባለሁ። ምክንያቱም እንጠየቅበታለን። ጥያቄ ያለብን ነገ እንጠየቃለን አላህ ፊት። ራቆታችን ተነስተን እንተሳሰባለን። ሂሳባችን ምንድን ነው? የሰውን አይብ በመከተል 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 የእኛ ምላስ ራሱ ሰውን ሌላ ቦታ እንዲወስድ ያደርጋል። ያው ታውቃላችሁ፣ ሰው ወይ ካልተሳደበው ወይ ፖለቲካ ካልተናገረው ወይም ደግሞ prank ካልሰራ መፈመስ የሚባለው ነገር ስለሌለ ሰው ታውሮ የፈለገ ነገር አንዱን እምነት ከአንዱ እምነት ያያይዛል ማለት ነው። እኔ በኩሩ የሁለቱም እምነት ተከታዮች ብትነቁባት የተሻለ ነው ብዬ አስባለሁ። ለእኔም ብዙ ክርስቲያን ወገኖች አሉኝ። በነገራችን ላይ የአባቴ ዘመዶች ክርስቲያን ናቸው፣ የእናቴም እንደዛ እና ተከባብረን ነው የምንኖረው። የሁለታችንም እምነት ተከባብሮ ሲመጡ በመጡት እንግድነት ተቀብለን እንሸኛለን፣ ስንሄድም እንደዛ። ስለዚህ እኛ ሚዲያ ላይ ወጥተን ባንጨመላለቅ የተሻለ ነው ብዬ አስባለሁ። ምክንያቱም ሀገር ስንገባ ይሄን ሁሉ የተናገርነው ያወራነው ምን ያልነውን ጎረቤቶቻችን ቢያዩት ምን እንደሚሉ እነሱና እናንተ ነው የምታውቁት። እና ሁሌም ጥሩ ነገር ከተናገራችሁ ለራሳችሁ ራሱ እርካታ ታገኛላችሁና ይቅረባችሁ፣ አታሽቃብጡ ለማለት ፈልጌ ነው። ብዙ ነገር አውርቻለሁ።
እና ያስቀየምኳችሁ ነገር ከሆነ አፍ በሉኝ። ብዙም ኦርቶዶክስ እምነት ተከታዮች አይደላችሁም። አንዳንዶቻችሁ ነው በ comment ገብታችሁ ተዋት፣ እምነት ስለቀየረች ነው፣ እንደዚህ ስለሆነች ነው ያላችሁት። እንደዛ ከማለታችሁ በፊት أهلا وسهلا፣ በምን ምክንያት ነው የመጣሽው? ምንድን ነው የምትፈልጊው? በቃ የምትፈልገውን አቅርቡላት ማለት ነው። እና ይቅርታ አድርጉልኝ ብያለሁ። ይቅርታዬን ደግሞ ትቀበሉኛላችሁ ብዬ አስባለሁ። ይሄንን ለማለት ያክል ነው። እና ሙስሊም እህት ወንድሞቼ ደግሞ የምላችሁ ነገር እባካችሁ እሷ ቤት ገብታችሁ ያልሆነ ነገር አትናገሩ። የእሷን ወንጀል እናንተ ላይ አሰበስቡት ነው የምለው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።